ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል እነ ደብረ ጽዮን ከኢሳያስ ጋር ያደረጉት ሚስጥራዊ ስብሰባ እንዲሁም መረራ ጉዲና ስለ ኢሌሌው ስብሰባ እውነቱን ተናገሩ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ በአዲስ አበባ እየታፈኑ የሚገኙ ወጣቶች ጉዳይ። የኢትዮጵያ ዜጎች ለማህበራዊ ፍትህ ወይንም ኢዜማ ፓርቲ ዛሬ ባወጣው መግለጫ የመንግስት አካላት በሚል በጠራቸው የጸጥታ ኃይሎች በአዲስ አበባ ውስጥ ወጣቶች እየታፈኑና የት እንዳሉ ማወቅ አስቸጋሪ እየሆነ እንደመጣ ባወጣው መግለጫ ላይ አስታውቋል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት ጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ ችያለሁም ይላል ኢዜማ። የኢትዮጵያ ዜጎች ለማህበራዊ ፍትህ ዛሬ በሕግ መጠየቅ ያለበት የትኛውም ዜጋ በሕግ ሊጠየቅ የሚገባው ሕጋዊ በሆነ መንገድ ብቻ ነው በሚል ያወጣውን መግለጫም ይፋ አድርጓል። ባለፉት ጥቂት ቀናት በአዲስ አበባ ውስጥ በተለያዩ ቦታዎች ላይ ወጣቶች በመንግስት አካላት የጸጥታ ኃይሎች እየታፈኑ የት እንደገቡ ሳይታወቅ መሰወራቸውን ከቤተሰቦቻቸውና ከተለያዩ አካላት ለመገንዘብ መቻሉንም አትቷል። ይህን የመንግስት ተግባር ይበልጥ አስከፊ የሚያደርገው እነዚህ ታፍነው የተወሰዱ ወጣቶች የት እንደሚገኙ አለመታወቁና ቤተሰቦቻቸው በመንግስት አካል የተያዘ ግለሰብ ሊገኝባቸው ይችላሉ የሚሏቸውን ቦታዎች ቢያስሱም ለማግኘት አለመቻላቸው ነው ሲልም ገልጿል። ይህ ብቻም ሳይሆን አንዳንዶቹ ከተወሰኑ ቀናት መሰወር በኋላ በድንገት የት እንደነበሩ እንኳን መናገር በማይችሉበት ሁኔታ ውስጥ ሆነው ወደ ቤታቸው መመለሳቸውን ለማወቅ ችያለሁ ሲል ፓርቲው ካወጣው መግለጫ ላይም ተመልክተናል። አሁንም በዚህ አይነት አፈና ውስጥ ያሉ ወጣቶች እንዳሉ ፓርቲያችን አረጋግጧል ካለም በኋላ ቤተሰቦቻቸውም በከፍተኛ ጭንቀት ውስጥ ይገኛሉ ይላል በመግለጫው። በሌላ ዜና እነ ደብረ ጽዮን ከኢሳያስ ጋር ያደረጉት ሚስጥራዊ ስብሰባ ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ጦርነት ሊቀሰቀስ ይችላል ማለታቸውም ተዘግቧል። ምዕራባውያን ዲፕሎማቶች በኢትዮጵያና ኤርትራ መካከል ውጥረቱ መባባሱን ተከትሎ በመካከላቸው ወታደራዊ ግጭት ሊቀሰቀስ ይችላል የሚል ስጋት እንዳደረባቸው አፍሪካን ኢንተለጀንስ ድረገጽ ዘግቧል። በተለይም የአንዱ የህወሓት ቡድን አመራሮች ከኤርትራ መንግስት ጋር ቅርርቦች መፍጠሩ ለግጭቱ መቀስቀስ ምክንያት ሊሆን ይችላል የሚል ስጋት በዲፕሎማቶቹ ዘንድ እንዳለም ዘገባው ጠቅሷል። በኢትዮጵያ የፈረንሳይ አምባሳደር አሌክሲስ ላሜክ በቅርቡ በትግራይ ጉብኝት ያደረጉ ጊዜ ህወሓት ከአስመራ ጋር የጀመረውን አደገኛ ቅርርቦች ለህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል አንስተውላቸውም ነበር ይላል ዘገባው። ከዚሁ ጋር በተያያዘ የትግራይ የጦር ጀነራሎች በጥር ወር መጨረሻ ከኤርትራው ፕሬዝዳንት ኢሳያስ ጋር በአስመራ መገናኘታቸውም እየተነገረ ይገኛል። መቀመጫውን በፈረንሳይ ሀገር ያደረገውና በአፍሪካ ጉዳዮች ላይ የተለያዩ ትንታኔዎችን በማቅረብ የሚታወቀው አፍሪካን ኢንተለጀንስ ሰርቪስ የካቲት 17 ቀን የትግራይ መሪዎች አደገኛ በሆነ መልኩ በአዲስ አበባና በአስመራ መካከል ተቀርቅረዋል በሚል ርዕስ ሰፋ ያለ ጽሑፍን አስነብበዋል። ድረገጹ ይዞት የወጣው መረጃ እንደሚያሳየው ከሆነ በጦርነቱ ጊዜ ከኢትዮጵያ መንግስት ጋር የተዋጉት የትግራይ ታጣቂዎች ወይንም TDF ከፍተኛ አመራሮች ባለፉት ሳምንታት በተደጋጋሚ ከኤርትራ አቻዎቻቸው ጋር ሲገናኙ ነበርም ብሏል። ሁለቱ አካላት የመጀመሪያውን መደበኛ ያልሆነ ግንኙነት ያደረጉት ኢትዮጵያና ኤርትራን በሚያዋስኑ አካባቢዎች ነበር ያለ ሲሆን፣ ቀጥሎ ደግሞ ይፋ ባልተደረገ ሚስጥራዊ ግንኙነት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በተገኙበት በአስመራ ከተማ ማድረጋቸውንም ገልጿል። ሁለቱ ባላንጣ ኃይሎች ፕሬዝዳንት ኢሳያስ በተገኙበት ባደረጉት ሚስጥራዊ ስብሰባ ላይ ለ31 ዓመታት በስልጣን ላይ የቆዩት ፕሬዝዳንት ኢሳያስ ጄኔራሎቹም ከኢትዮጵያ መንግስት የሚቃጣባቸውን ማንኛውም ጥቃት ካለ ከለላ ሊሰጧቸው ቃል ገብተውላቸዋል ሲልም ዘገባው አመላክቷል። ይኸው መረጃም ከዚህ ቀደም የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳም በአንድ መድረክ ተናግረውት የነበረ ቢሆንም በወቅቱ ፕሬዝዳንቱ የነደብረ ጽዮን ቡድን ከውጭ ኃይሎች ጋር ግንኙነት እያደረገ ነው ከማለት የዘለለ ተጨማሪ ዝርዝር ጉዳይ ግን አላነሱም ነበር። ነገር ግን የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል እንዲህ አይነቶቹ ከኤርትራ መንግስት ጋር ተደረጉ የሚባሉ ግንኙነቶች ከእውነት የራቁ ናቸው በማለት ሲያስተባብሉም ቆይተዋል። በመጨረሻ መረራ ጉዲና ስለ ኢሌሌው ስብሰባ እውነቱን ተናገሩ። የተሰበሰብነው በብልጽግናው መንግስት እውቅናና ፍቃድ ነው በማለት የኦፌኮ ሊቀመንበር መረራ ጉዲና ተናግረዋል። የተወሰነውን መርጠው አራገቡብን ሲሉም የተሰሙት መራራ ኦህዴድን ግዛቶችን ሰጥቷል በማለትም ወቀሳ አቅርበዋል።
የኦሮሞ ማህበረሰብ ሸምጋዮች አዘጋጁት ተብሎ በኢሌሌ ሆቴል ለቀናት ሲካሄድ ከቆየ በኋላም ኦነግና ኦፌኮ አዲስ አበባ፣ ድሬዳዋ፣ መተከል፣ ወሎና ሌሎችም አካባቢዎች ወደ ኦሮሚያ እንዲካለሉ፣ በኦሮሚያ የመከላከያ ሰራዊት እንዲቋቋም፣ የሽግግር መንግስት ተመስርቶም የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት እንዲሆን የሚጠይቅ መግለጫም ካወጡ በኋላ ይህንን እንዲያስፈጽሙም ኦነግና ኦፌኮን ወክለናል ማለታቸውም አይዘነጋም። ጠቅላይ ሚኒስትሩ ይህንን ስብስብ መግለጫ እንዲያወጣ ያደረጉ ስለመሆኑ፣ ስብሰባውን በገንዘብ የደገፈውም ሆነ ያስተባበረው ደግሞ መከላከያ እንደነበረና የመከላከያና የደህንነት መስሪያ ቤቱ 11 ሰዎች መሳተፋቸውንም እንዲሁ። በዚህ በኤሌሌው ስብሰባ ዙሪያ የተጠየቁት የኦፌኮ ሰው ፕሮፌሰር መራራ ጉዲናም ከ100 በላይ የሚሆን ሰው የተሳተፈበት ነው ይሉና ስለ ውይይቱ የመንግስት ጣልቃ ገብነት ተጠይቀውም ይሄ ሁሉ ሰው ሲሳተፍ ያለ መንግስት እውቅናና ፍቃድ መቼም አይሆንም በሚል አልፈውታል። ወጪውን በተመለከተ ግን አዘጋጅ ኮሚቴዎቹ ናቸው የሚያውቁት በሚል እንደማያውቁትም አቅርበዋል። አዲስ አበባ፣ ሞያሌ፣ ወሎና ሌሎች አካባቢዎችን በተመለከተ ስላወጡት መግለጫ ሲጠየቁም አዲስ አበባ በደርግ ጊዜ ከነበረችበት 21 ሺህ አሁን 54 ሺህ ስኩዌር ኪሎ ሜትር ድረስ ስትሰፋ ያለ በቂ ካሳ ኦሮሞን ስላፈናቀለችና ሌሎች አካባቢዎች ላይም ኦህዴድ ደካማ ሆኖና ለህወሓት ፍላጎት አድሮ ግዛቶችን ስለሰጠ ያቀረብነው ጥሪ ነው በማለትም አንስተዋል። አንጋፋው ፖለቲከኛ በመግለጫቸው በኦሮሚያ ውስጥ የሚገኙ ሌሎች የኢትዮጵያ ብሔር ብሔረሰቦች መብታቸው ተከብሮ እንዲኖሩ ያልነው ተትቶ የከተሞች ጉዳይ ብቻ ተነስቶ ተራገበብን ሲሉም ይጠቅሳሉ። ነገር ግን ባልነው መንገድ ለሁሉም በሚበጅ ሁኔታ ችግሮቹ ካልተፈቱ ኢትዮጵያ ለሁሉም በማትሆን ደረጃ የግጭት ቀጠና ሆና ትቀጥላለች ሲሉም አስጠንቅቀዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።